ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ኧረ ማዘር፣ እቺ የድሮ አራዳ ናት።
ከዚህ በላይ አሰምቻችሁ ጆሮአችሁንም ማቆሸሽ እንደዚሁም ደግሞ አይናችሁን ማሳደፍ አልፈልግም። ነው ጴንጤ የሚባል ሃይማኖት ቁልቁለት ላይ ነው አለ የምንለው። ቤተ መቅደሱን ሲጀምር ቤተ መቅደስ ማለት በጣም የሚከብደው መጽሐፍ ምንድን ነው የሚለው? ቤቴ የጸሎት ቤት ትባላለች። ላይ ታስገባችሁበት፣ ጨፈራችሁበት፣ የቀረው መላላስ ነበረ፣ አስጀምራችሁታል። በጣም ነው የሚያሳፍረው። ይህንን ትውልድ ነው ወደዚህ የምታመጡት። ምን ልታስተምሩት ነው የምታመጡት? መቼ ነው አዳራሻችሁ ወንጌል ወንጌል የሚሸተው? መቼ ነው የእናንተ መድረክ የክርስቶስ መዓዛ ያለው? በጣም ነው የሚያሳፍረው። አደባባይ ላይ መላላስ፣ መሳሳም ምን የሚሉት ነገር ነው? ሁሉ በስርዓትና በአግባብ ይሁን ነው የሚለው መጽሐፍ። ኦርቶዶክሳውያን እዩ፣ በጣም የሚያሳፍር ነው። የምትሄዱት እንዲህ አይነት ቦታ ነው የምትሄዱት። ማተባችሁን በጥሳችሁ እምነታችሁን ትታችሁ የምትሄዱት እንዲህ አይነት አጋጥ ወጥ ቦታ ላይ ነው የምትሄዱት። በጣም የሚያሳፍረው። ልበ አምላክ ቅዱስ ዳዊት ምንድን ነው ያለው? እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ ነው ያለው። በፍጹም የክርስቶስ መዓዛ የሌላችሁ ሐሰተኛውን ኢየሱስ ነው እያገለገላችሁ ያለው። ምን ለዚህ ነው መቅደስ ውስጥ ደግሞ የምታፏጩ የምታጨበጭቡ ሰዎች፣ ይሄም የመንፈስ ቅዱስ አሰራር ነው የምትሉ ነው። መቅደሱ አዳራሽ ውስጥ እየተላላሳችሁ ያሳፍራል። ለዚህ ነው ጥቂት ጊዜ ነው የቀራችሁ፣ ቁልቁለቱን እየወረዳችሁ ነው አከተመላችሁ የምንለው።
እንዴት የቀለሜ የአእምሮ ጭማቂ ውጤት ትሆናላችሁ? እንዴት የጥላቻ ወንጌል ሰባኪ ትሆናላችሁ? ከነው ነው የምልህ። እኔ በተለይ እዛ ኦርቶዶክስ ውስጥ ነበርኩ የሚሉ ሰዎች አብዛኞቹ ነው የምልህ ጤናም የላቸውም። አብዛኞቹ ጤናም የላቸውም። ጥላቻ ነው። ደሞዝ ተከልክለው ይውጡ፣ ምን ይበሉ ምን ይበሉ አላውቅም። ምን ይበሉ ደሞዝ ተከልክለው ይውጡ አላውቅም። በተዲያቆን ነበርኩ እንትን ነበርኩ የሚሉ ሰዎች ጤናም የላቸውም። አንዳንዱ ደግሞ ሃይማኖትም የለውም እንደምታውቁት። ኦርቶዶክስን አስገባ አይደለም፣ ታድሶ ነው አይደለም፣ ጴንጤና አይደለም። የትኛው church ውስጥ ነው? Universal ኧ church ውስጥ ነው የሚላል። Universal ኧን church አድራሻዋን ንገረን፣ እኛም ሄደን እንትን join እናድርገት።
አዎ፣ ይሄ ነገር ብዙዎቻችንን የሚያስገርመን ነገር ነው። By the way ኦርቶዶክስ ነበርኩኝ እያሉ ወደዛ የሚሄዱ ሰዎች እኔ ምን እንደሚነካቸው የሆነ የአእምሮ ክፍላቸው ጤነኛ አይሆንም። እና ለማንኛውም እኔ መጨረሻ ላይ ወንድሜ ወደ አነሳው ሀሳብ እዛ ላይ ጥቂት ነገር ማለት ስለፈለግኩኝ ነው። አንዳንድ ሰዎች ምንም ሃይማኖት የላቸውም፣ ኦርቶዶክስ አይደለሁም ይላሉ፣ ፕሮቴስታንት አይደለሁም፣ ጴንጤም የትም ህብረት አያደርጉም፣ አይደለሁም ሲሉ ህብረት አያደርጉም። ከየትኛውም church ጋር ህብረት የሚያደርጉት የለም፣ Universal church አካል ነኝ ይላሉ ማለት ነው። እና እንደዚህ አይነት እሳቤ ያላቸው በጣም ብዙ ሰዎች አሉ መሬትም ላይ ማለት ነው። በተለይ በፕሮቴስታንት ውስጥ እንደዚህ አይነት እሳቤ ያላቸው፣ ማለትም በፕሮቴስታንት ውስጥ ስል ፕሮቴስታንታዊ doctrine ን በትክክል የሚቀበሉ ግን እንደዚህ አይነት እሳቤ ያላቸው ብዙ ሰዎች አሉ። ለእነዚህ ሰዎች የምንለው ምንድን ነው? እንደዚህ የሚባል ፈጽሞ መጽሐፍ ቅዱሳዊ ቤተክርስቲያን የለም። By the way ቤተ ክርስቲያን ጌታ ኢየሱስ ክርስቶስ የሰጠን የጌታ ቤተ ክርስቲያን ሰዎችን አስተምራ አጥምቃ የምትጨምር ናት። አንተ ይህንን ምስጢር ሳትፈጽም ይህንን ምስጢር የፈጸመልህ ያስተማረ plus ያጠመቀ ሰው ሳይኖር ተጨምሬያለሁ ልትል አትችልም። ወይም ደግሞ አጥምቆ የጨመረ ካለ የዛ ህብረት አካል ነው ማለት ነው። ይህ በጣም ግልጽ ይመስለኛል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ ቁጥር 19 ላይ ሐዋርያትን ሲልካቸው እኮ ምንድን ነው ያላቸው? ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ፣ ያዘዝኳችሁንም እንዲፈጽሙ ያስተማራችኋቸው ደቀ መዛሙርት ያድርጓቸው ነው አይደል ያለው። ስለዚህ የጌታ ደቀ መዝሙር እነዛ አስቀድሞ አሕዛብ የነበሩ ሰዎች የጌታ ደቀ መዝሙር የሚሆኑት እንዴት ነው? በሐዋርያት ትምህርት plus ደግሞ በአብ በወልድ በመንፈስ ቅዱስም በመጠመቅ። ይህንን ነገር ካልፈጸምክ ወይንም ደግሞ እንደዚህ ፈጽመህ ወደዛች ህብረት ካልተጨመርክ የጌታ ህብረት ውስጥ ነኝ ማለት በፍጹም አትችልም። በቤተክርስቲያን በተመሰረተችበት በሐዋርያት ሥራ ምዕራፍ 2 ላይ የምናገኘው ይህንኑ ነው። ወደ 3000 የሚያህሉ ነፍሳት ስብከትን ተምረው አምነው ቃሉን ተቀብለው ተጠመቁና አስቀድሞ በነበሩት በእነርሱ ላይ ተጨመሩ ነው የሚለው ቁጥር 41 ላይ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 41 ላይ። ስለዚህ ሰዎች የሚጨመሩት ቃሉን ተቀብለው plus ደግሞ ተጠምቀው ነው። እዛው ላይ እኮ የሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። አይተዋል። ስለዚህ እነርሱ የተባሉ አንተ ሄደህ የምትጨመርበት ህብረት አለ። እንዴት ነው የምትጨመረው ሲባል just አምነህ በቃ participate አድርጌ እንደዚህ የሚባል የለም መጽሐፍ ቅዱስ ላይ። አምነህ plus በዛች ህብረት ውስጥ ተጠምቀህ ነው የምትጨመረው። ስለዚህ ተጠምቀህ ያልተጨመርክባት ህብረት ከሌለች ፈጽሞ ክርስቲያን ነኝ ማለት አትችልም። ወይም ደግሞ እንደዚህ አይነት illusion የሆነ doctrine መመስረት በፍጹም አትችልም። ያጠመቀ ህብረት የለም፣ የሚያጠምቀ ህብረት የለም። Universal church ውስጥ አካል ነኝ ብሎ ነገር ፈጽሞ የለም። ይሄ በመጽሐፍ ቅዱስ ላይ በፍጹም በዚህ መልኩ ክርስቲያን የሚሆን በፍጹም የለም። ቤተ ክርስቲያን ግላዊት አይደለችም። የጌታ የኢየሱስ ክርስቶስ ቤተክርስቲያን ግላዊት አይደለችም፣ ህብረት ናት። የጌታ ህብረት ናት። እንዲህ ቤተክርስቲያን ማለት በራሱ እኮ ህብረት ማለት ነው። ስለዚህ የሆነ ህብረት ሳይኖር ብቻዬን ክርስቲያን ነኝ፣ እነዛ ህብረቶቹ ሲባል የለም እኮ አይልም። Universal ነኝ፣ የት እንዳለች ግን አይታወቅም። የት እንደተጠመቀ አይታወቅም። የት ህብረት እንደሚያደርግ የለም። ከራሱ ጋር ነው ህብረት የሚያደርገው። እና እንደዚህ የሚባል ክርስትና በፍጹም መጽሐፍ ቅዱሳዊ አይደለም። እንደዚህ አይነት አስተሳሰብ ያላችሁ ሰዎች ፍጹም ተሳስታችኋል፣ ተሳስታችኋል። እንደዚህ የሚባል የጌታ ቤተክርስቲያን ፈጽሞ የለም። ስለዚህ ትምህርታችሁን እወቁት በመጀመሪያ። እንደዚህ የሚሉ ሰዎች በእርግጥ ብዙ ጊዜ እንደዚህ ቢናገሩም ልክ ይህንኑ የሚናገሩ ሰዎች ግን doctrine ኣቸውን፣ ትምህርት እምነታቸውን ስትመለከቱ ህብረት የሚያደርጉት አካል አለ። በእምነት ቢያንስ አይ እነሱ ጋር ሄደው በአምልኮ ህብረት ባያደርጉም በእምነት በትምህርት ግን literally ህብረት የሚያደርጓቸው አካሎች ግን አሉ። ስለዚህ እንደዚህ እያሉ ራስን ማታለል ምን የሚሉት እንደሆነ አይገባኝም። ለማንኛውም እንደዚህ የሚባል ክርስትና በፍጹም በመጽሐፍ ቅዱስ የለም። ሰላም ክርስቶስ ይብዛላችሁ።